እና እነ መንሱር ሙቤ ሚዲያ እንደ ጓደኛ ነው ያደረግነው አሉ። ግን እንደ ጓደኛ ካረጉት እኛ ደግሞ እንደ ማህበረሰብ የተጠራን አለን። በእነሱ ጥሪ ነው እኔ የገባሁበት። ሁለቱ ቪዲዮ ስለሰሩ፣ ሁለቱ ባይገቡበት እኔም ራሱ አልገባም ነበር። ግን ሁለቱ ቪዲዮ ከሰሩ evidence ደግሞ ያስፈልገናል። አሲያ እስልምና ይሄ ነው ፈቅደው ምናምን ስትል ግን ጥሪ ያደረገችው ለሙስሊሞች ብቻ አይደለም፣ ለክርስቲያን፣ ለሁሉም ኢትዮጵያውያን ጥሪ የተደረገው። ስለዚህ ሁላችንም ከሰጠን deserve እናደርጋለን evidence፣ የሕክምና evidence እና ኮኮ።
እነ መንሱርስ ምን አሉ?
እና መንሱር በቃ ምንም evidence የለም፣ በቃ ላሻበይ ተበልተሻል ነው የሚሉት።
ይደብራል እኮ ከዚህ ላይ ራሱ ማውራት። ሰው ይረዳል የተባለ ሰው እንዲህ ከሸወደ ማንን ታምኛለሽ? በኋላስ ነገስ ሌላ ሰው ታመምኩ ካለ፣ እኔ ከ6 ወር በፊት፣ 6 ወር ይሆነኛል፣ እንደዚሁ ይሰብሰብ ተብሎ የሆነ ልጅ፣ የሆነች ህፃን ልጅ፣ ማንሳቴም አስፈላጊ ባይሆንም የ12 አመት ልጅ ካንሰር ተይዛ ነው ተብሎ እኔ ሀገር ውስጥ እሱ ጋር አይደለም የተሰበሰበው፣ ሌላ ሰው ጋር ነው። ጉራቲ ታውቂያለሽ። እኔ ሀገር ቤት ውስጥ ሆኜ 5,000 ረዳን፣ ጓደኞቼን አስረዳው መጀመሪያ። ከዛ ልጅቷ ትመጣለች ተባለ። አዲስ አበባ ተቀበሏት፣ ማደሪያ አጣች ተባለ። እኔ ቤት ሰጠው። ከዚህ ለማመላለስ ዱከም ትርፍ ቤት አለኝ። እኔ ቢሾፍቱ ነው የምኖረው እና ከዱከም ቤት የት እንመላለስ ብለን እንደዚሁ ሌላ እርዳታ ጓደኞች አዲስ አበባ ያሉትን እንዲረዱ፣ መኪና ሆስፒታል ውስጥ ቀጠሮ እንዲያገኙ፣ ከአዳማ ሆስፒታል እንደውም ሌላ የመንግስት ሆስፒታል ገብታ እንድትታይ ምናምን ብዙ ነገር አድርገን ከዛ ስልክ ዘግተው ጠፍተውብን ብሩን መበላታችንን አውቀን ዝም አለን። ይሄ ነገርም እንደዛ ነው እና የሆነው። ሌልቲ ምን ታደርጊዋለሽ? እስቲ ምን ታደርጊዋለሽ? አሁን ብጮሂ ብጮሂ ምንድን ነው ታደርጊ? እስቲ ንገሪኝ።
ለምን መሰለሽ፣ ይህ ሰው የምስኪኖች አባት ተብሎ ገንዘብ በብዙ ሰው ስም ሰብስቧል። አንዱ እንደውም የታመመ ሰብስቦ ምንም አልሰጠውም። ሞተ ብሎ ራሱ ለቅሶ ተቀምጦበታል ቲክቶክ ላይ። ልጁ በህይወት አለ።
No፣ ምን አለ መሰለሽ መቅዲ፣ እኔ በጣም የምቃወመው የሃይማኖት አባቶችን በጣም የምንወዳቸውን የምናከብራቸውን፣ እንደ ኦሮሞ ማህበረሰብ ሙስሊምም አለ፣ ክርስቲያንም አለ፣ ፕሮቴስታንት እምነት ተከታይም ዋቄፈታም አለ። ድብልቅ ነን ያለ ነው። ትልልቅ የማይነኩ ሰዎች የሃይማኖት አባቶች አምጥተው ያስቀምጡና እነሱ በኩል እርዳታ እንዲሰበሰብ ይደረጋል። ጀሚላም እዛ ቦታ ላይ ትገኛለሽ። በሆነ ምክንያት ገንዘብ ተሰብስቦ በተደጋጋሚ ያ ሰው አዳማ ላይ የህፃናቶች ትምህርት ቤት እየሰራ ነው አሉ። እኔ መረጃውን በደንብ እስኪ በደንብ ላጣራ ብዬ ነው። ሁላችንም የምናውቀው ሰው አሁን ህዝቡ የሚሸወደው የሃይማኖት አባቶች ፊት ለፊት ያመጣሉ። የማይነኩ ሰዎች የፈለገ ሰው ቢሆን፣ እንደ አማራም ቢሆን፣ እንደ ማንኛውም እንደ ኢትዮጵያ እንደ ብሔር ብሔረሰቦች ኡስታዞች እንዲነኩ ማንም አይፈቅድም። ትልልቅ የሃይማኖት አባቶች ይመጣሉ ተብሎ
Hold on, mute አደርጋለሁ። እሺ፣ እኔ suuraa kana maal garuu ተባባሪ actor ናት እንትኗ አብዱሴ። እኔ አሁን የምናገረው በብዙ ከዚህ በኋላ ለታማሚም ተብሎ የሚሰበሰብ ገንዘብ ላይ ሰዎች አይሳተፉም። መጣሁ እሺ፣ ቆይ ከቤት ልውጣ ነው። Mute አደርጋለሁ። አውሩ።
ጀሚላ።
ወይ ጉሬ፣ እየሰማሁሽ ነው።
አንቺም እኔ የሆነ ቦታ አይቼሽ በጣም የሆነ የተሸወዳችሁበት ነገር አለ። እኔ በጣም ነው
ምን እናደርጋለን? ትታይዋለሽ በቃ እንደዚህ።
ሳታውቁ ነው። እኔ እንደውም የሆነ ጊዜ ጽፌልሻለሁ ኪንግ ኦሮሞ ቤት ያው ትልቁ ኡስታዙ ሰውዬ ቤት አይቼሽ ከዛ በኋላ hi ብዬሽም አልመለሽልኝም ተውኩ።
አላየሁሽም ጉርዬ፣ እኔ እመልሳለሁ። ግን እኔ ምንድን ነው እማርበታለሁ። አሁን ከዛ በኋላ ታመምኩ ብለው የሚመጡትን ሰዎች ለመርዳት ያለኝ ነገር ትንሽ ይቀንሳል። በቃ ሌላ የማደርገው ነገር የለም። ወጥቼ አልሳደብም፣ የሆነ ነገር አለለም። ሀገር ውስጥ ከሆነ ሄጄ ያለው ለመርዳት፣ ግን ሀገር ውስጥ ካልሆነ ግን ሰፍ ብዬ ለመርዳቱ እስከ ጠጠራለሁኝ። ለምሳሌ እንበልና ያንን ሰው የሚያመጣ አብዱሴ ከሆነ እስከ መጨረሻው አብዱሴን እንዲህ ነው አጣርታል፣ እንዲህ ነው እንዴት ነው የሚለውን ነገር ጠይቀዋለሁ። እሱም በፊት እኔም እንደዚሁ ነበርኩኝ። 700,000 ብር ተበልቶ ማንም ሳያሳዝም አለ ከዚህ በኋላ በቃ ለመርዳት ያለኝ ነገር እየቀነሰ መጥቶ ልልሽ ፈልጌ ነው። ምናልባት የብሔር ጉዳይ ከሆነ፣ የኦሮሞ ጉዳይ ከሆነ፣ የቦረና፣ የጉጂ፣ የምናምን፣ ባለፈው የወሎ እንደሰራሁት እንደዛ አይነት ድጋፍ ከሆነ፣ አካባቢ ላይ ደግሞ የታማዎች አሉ በጣም ብዙ። በጣም ትልቅ ፕሮግራም ነበረ። እንደዛ ከሆነ በቀጥታ እዛ ካልከር ሰውን የመርዱ የከሌ ታመመ ቢሉኝ ያረዳን ፈራለሁ።
Yeah, አዴ ጀሚላ።
በቃ ይህን ነገር ቲክቶክ ነው እና እሷን እልህ ከምትገባ በቃ ሁሉም ሰው አውቋል። ተይው ነው የምላት እኔ አሁን ልዕልቲን እንደ እህት ዛሬ እንዳወቅኳት እህት ስነግራት ሁሉም አውቋል። በቃ game ኡ ተበልቷል። በቃ ተይው ነው የምላት። ሁሌ አጀንዳ ብታረ
ከስር መንቀል አለብን እኮ። ነገም ሌላ ሰው እንደዚህ ተደራጅቶ አሁን system ኡን እኮ በቃ leenjii fudhataniiru። ሁሉም ሰው አሁን ይህንን course training ወስደውታል። ሁላችን ሁሉም ሰልጥኗል። ነገ ደግሞ ሌላ ሰው ይመጣል። ከስሩ
በቃ ይተዋል። አታረጊማ፣ ታጣሪያለሽ፣ እስከ መጨረሻ ታጣሪያለሽ።
እስኪ አብዱሴ የሆነ ነገር በል።
ምን ልበል እስቲ ጉራቲ?
Gochi kun sirrii ደግሞ sirrii miti. ትክክል
አብዱሴ maaluma waan kana maaliif?
እሱ እንደ አብዱሴ ቤካ ማውቆ እኮ ነው ምን ጎረቤት አሁን ነው የሄድኩት። ከዛ ሰው
እኔ መጀመሪያ አውርቼ ነበር። ከመበላታቸው በፊት ማጣራት ነበረባቸው ብዬ አወራሁ መጀመሪያ። እዛን ጊዜ አንተ ትቀናለህ ምናምን ብሎ ሲሰድቡኝ ነበር። እኔ ካይሮ ነው ያለሁት። ሁሉንም ነገር አውርቼ ነበር እዚህ ቲክቶክ ላይ ሳታጣሩ ብር መሰብሰቡ ትክክል ነው ወይ ብዬ ሳወራ ነበር። መጀመሪያ የሰማን ሰው አልነበር። ከተበሉ በኋላ ነው። አሁን መጨረሻው ምን ይሆናል ብዬ ነው ያሰብክ ያለሁት። የልዕልት ነገር እንዲህ ሁሌ አጀንዳ ማድረግ ነው ወይስ መጨረሻ ያገኛል ይሄ ነገር?
እሱን ነው እኮ የምልህ እኔ።
መጨረሻ ቢያገኝ ደስ ይለኛል። ግን ነገሩን ወደ ሃይማኖት ምናምን ሲቀይሩ የሰማው ነበር። ትላንት ሙባረክ ሚዲያ የሚባል ቤት ነበርኩ። እኛ ላይ እንደዚህ የሚደረገው ሙስሊም ስለሆን ነው ምናምን ብሎ ሲያወሩ comment ስጽፍ mute አደረጉኝ እና ወጣው። ከዛም ግን ነገሩ በሃይማኖት አይደለም የተሰበሰቡ፣ እርዳታ ሲደረግም አሞኛል ብሎ ነው እንጂ ሙስሊም ነኝና እርዱኝ አላለም። ስለዚህ ይሄ በሃይማኖት ምናምን የሚወራ ነገር አይደለም። አጭበርብሮም ከሆነ አጭበርብሯል ተብሎ ለህዝብ ይፋ መሆን አለበት። አሞትም ከሆነ ደግሞ መረጃ ማምጣት አለበት። ምንድን ነው? ቀላል እኮ ነው። እዚህ ላይ ወረቀት ማሳየት ነው ህዝብ እንዲያምነው። ስለዚህ ልዕልት ትክክል ነው ያደረገች ያለችው፣ መጠየቅ መብቷ ነው። ስለዚህ እኔ እዚህ ላይ ምንም የምለው ነገር የለውም። ተባባሪም አይደለሁም። የእሱ ተባባሪ ነው ምናምን ስትይ ስለሰማው ነው ጃል። እኔ የእሱ ተባባሪ አይደለም።
ኧረ እኔ አንተን አላልኩም አባዬ፣ ቢጫ ሹራብ ስለለበስክ መንሱር። ይኸውልህ እኔ አሁንም ምቶ የሆነ ተአማኝነትና responsibility አሁን እነ ሙቤ ሚዲያ እና አሲያ ወደ እስልምና ወሰዱት። ሙስሊም ስለሆንኩኝ ነው እንዲህ የሚያደርጉኝ ምናምን which is not fair። ገብቷል ምልህ ማለት እንዳልሆንኩኝ ደግሞ እራሱ ያውቃል። እስልምና ጥላቻ እንደሌለኝ ከሙስሊም
በሃይማኖት ቢሆን እኮ አንቺን አፍ ለማዘጋት እኮ ቀላል ነው። ወረቀቱን አምጥቶ ይኸው ያሳየው መረጃ ይሄ ነው ብሎ አሳይቶ አንቺንም ውሸትን ማድረግ ይችላል እኮ። ስለዚህ ትላንት ነው ወይስ የሆነ ቪዲዮ አይቼ ነበር አንቺ ስር ትላንት ነው እንደ መጥተው guest ላይ ለማሳየት ምናምን ብሎ ደግሞ አጀንዳውን ቀይሮ ይወጣል።
Yeah፣ አልፈለገም የዛኑ ቀን። ከዛም በኋላ በ August 26 ነው። August 26 ወረቀት ይዞ መጣ። ከእንደገና ወረቀቱን ይዞ ሲመጣ ወረቀቱ ላይ ጉበትክ ትክክል ነው ይላል። ይዞት የመጣ ወረቀት ማለት ወረቀት የለውም። በቃ ይሄንን ነው የምነግራችሁ። ወረቀት የለውም። ግን እኔ
ሌላም እኮ ስሙ ከላይ የእሱ ይሁን አይሁን ሰርዞት የሆነ ወረቀት አምጥቶ ነበር እና ስሙን አሳይ ምናምን ሲሉት ወጣ። ቡሴ አይቻለሁኝ። አንቺ እዚህ ጠይቀሻቸው እሱ ሄዶ የእሱን ቤት የከፈተለት የሆነ ማስረጃ አምጥቶ ነበረ።
አሁን ምንም ቢሆን በቃ ቱርክ መሄድ አለበት። ታመመ አልታመመ የግዴታ ቱርክ ሄዶ ኦፕሬሽን።
እሺ ቆይ አብዱሴ፣ እዚሁ ላይ ማለት ነው ግማሽ መረጃዎች እንደሚወጡ ከሆነ የምር ታሟል፣ ግን የታመመው እፍረተ ስጋው ነው፣ የማይነገርበት ቦታ መዶሻው ላይ ነው ይባላል። እና safuu waan jedhamu waan jiruufi ይህንን አፍሮ ነው ይባላል። Nus safuu kabajna Oromoon ፖልሻ asirra jiraattanii እሱ ላይ ሂድበት እስኪ dhugaadha። አንዳንድ record ኦችም እየወጡ ነው።
እሱ አሞኛል ያለው አንጀቱ አይደል እንዴ?
ሚዲያ ላይ ያለው ጉበት ነው፣ ግን እፍረተ ስጋው ላይ እባጭ ነው። እጢ ወጥቶ ወደ ታይላንድ ሕክምና ይደረጋል። ኦፕራሲዮን የሚባል መረጃዎች
እኔ እኮ መጀመሪያውንም ማለት ነው ጥያቄ የሆነብኝ ሰው ቱርክ የሚሄደው ጸጉር ለማስተከል ነው እንጂ ጉበት እኮ ህንድ ሀገር አይደል እንዴ የምታከመው? ከባባድ በሽታዎች ሰው እኮ ቱርክ የሚሄደው ጸጉር
እናንተ ጋር ቆንጆ ሕክምና አለ አይደል? ምናልባት
ቱርክማ ይኖራል፣ ግን ግብፅም best health care system ነው ያላቸው። በነገራችን ላይ almost same as Turkey። ግን ይኸውላችሁ
ሕክምና ከሆነ ደግሞ የዚህ ሀገር ዶክተሮች ከቱርክም ይበልጣሉ ይባላል። ከባድ እንትን ምንም የሌለ ነገር የለም።
ይኸውላችሁ ትናንትና ሙባረክ ቤት ከፍቶ ሙቤ ሚዲያ እኛ ሙስሊም ስለሆንን ነው እንደዚህ የሚያደርጉን ምናምን ብሎ ካወራ እኔ record ኡን ፈልጋለሁ፣ አገኘዋለሁ። ግን ካወራ this is very dangerous። ማንም ሲያናገረው እስልምና ስር ተደብቆ የራሱን group ይዞ ይሄን ጦርነት ምናምን የሚያስጀምር ከሆነ እስልምና ራሱ አይጠቅምም። እንደዚህ አይነት ሰው የተጠየቀው ወረቀት ነው። በቃ ወረቀት ታገኛለሽ ወይ አገኛለሁ ወይ አላገኝም ነው የጠየቅኩት እንጂ እኔ ሙስሊሞች እንዲህ ናቸው ምናምን ምናምን አላልኩኝ። እስልምናን አልሰደብኩኝ። እንደውም እኔ እስልምና ሲሰደብ አብሬውን የቆምኩት በገንዘቤ፣ በጊዜ፣ እንደውም በስሜም ራሱ ገብቷል። በጣም መጥፎ ስድብ ስሰደብ ነበረ ከነ ሙባረክ ጋር ቆሜ ማለት ነው። እና no, this is sad። ለምን መሰለሽ እኔ ሙስሊም ስለሆንኩኝ ነው እንደዚህ ጫጫታ የበዛው ምናምን ካለ እሱ toxic ነው። ይሄ እንትን ግርግር ለመፍጠር እንትን የሚለው ነው።
ማንም አይሰድብም። እህት ወንድሞቻችን።
በሌላ መንገድ
ሰላም ሰላም፣ እንዴት ናቸው?
ወይ።
ሌላ ነገር ቢሉ እንደማታቆሚ ስለሚያውቁ።
ደህና ነሽ?
አለው። እንዴት ነህ?
ሰላም ነው። ከትናንትና ወዲያ እንደዛ ገብቼ ነበረ። አስወጣሽኝ ግን አላስገባሽኝም። ሁለተኛ ገባሽኝ ሁለተኛ። እና እንድትረዱኝ ነው። ሐኪም ቤት ነው ያለሁት። አንደኛው እግሬ ሊቆረጥ ነው። ካልደረሳችሁልኝ ድረሱልኝ እያልኳቸው ነው። ያው የሚያግዘኝ ሰው አላገኘሁም እስካሁን። እኔ ማንንም አላውቅም። እንግዲህ እስኪ እና የአስሊን ቁጥር ስጡኝ እስኪ ያላችሁ እና መንሱር ጀማል።
የት ሀገር ነው ያለኸው ሐኪም?
ሳውዲ አረቢያ ነው ያለሁት። Lakkoofsa Aslii namni qabdan Mansuur Jamaal kana wal nu qunnamsiisa.
ሰቦንቱ በውስጥ እንትን በይውና ከአስሊ ጋር አገናኙ። ያሟላ አይቼዋለሁ ቁጥሩንም ምናምን አይቼ ሆስፒታል ነው ያለው ልጁ።